ታዋቂዋ አርቲስት ቬሮኒካ አዳነ አደጋ ደረሰባት። የአደጋው ምክንያትስ ምንድን ነው? ምን አጋጠማት? አሁንስ ያለችበት ሁኔታ ምን ይመስላል? ሰላም፣ እንዴት ናችሁ? የኤርሚ ፋሚሊ ቤተሰቦች፣ በዛሬው ቪዲዮ ስለዚህ ጉዳይ ይዤላችሁ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። ተወዳጇ አርቲስት ቬሮኒካ አዳነ የደረሰባት አደጋ መቼና እንዴት ነው የሚለውን የምናይ ይሆናል ማለት ነው። ቬሮኒካ አዳነ የደረሰባት አደጋና የሆነው እንዲህ ነው ትላለች ከራሷ አንደበት። ከዕለታት አንድ ቀን፣ ቀኑ 19 ነበር፣ የዓመቱ ገብርኤል ንግስ በዓል። እናም ያኔ ቪዲዮ ለመስራት በጥዋቱ ራይድ ይዤ ከሰፈር እየተንቀሳቀስኩ ነበር ትለናለች። እናም ትንሽ አይኔን አሞኝ ስለነበር በቦርሳዬ ውስጥ የአይን ጠብታ ማስታገሻ drop ይዤ ነበረ የምንቀሳቀሰው ትለናለች አርቲስቷ እና ታዋቂዋ ሙዚቀኛ ቬሮኒካ አዳነ። በራይድ እየሄድኩ በቀን 19 11 2016 ዓ.ም በዕለተ ገብርኤል ቀን፣ ከዛም አይኔን አሞኝ ከቦርሳዬ ውስጥ ያለውን ማስታገሻ ወይም ደግሞ የአይን drop ጠብታዬን ለማድረግ ከፍቼ አይኔ ላይ ጨመርኩ ትልናለች። እናም የተከሰተው ድርጊት በጣም አስቸጋሪ፣ አሳሳቢና በጣም የሚያስጠላ ድርጊት ነው የተፈጠረብኝ ትለናለች ከራሷ አንደበት። ከዛም ቦርሳዬን ከፍቼ ጠብታውን አውጥቼ አይኔ እንደጨመርኩት ለካን ያወጣሁትና አይኔ ላይ የጨመርኩት ማስቲሽ ወይም ደግሞ ማጣበቂያ ነበር ትለናለች አርቲስቷ። አቤት ጉድ! ይህንን ነገር ማን ቦርሳዬ ውስጥ እንደጨመረውና ማን እንዳደረገው ምንም የማውቀው ነገር የለም ትለናለች። ከዛም አይኔ ላይ እንደጨመርኩት አይኖቼን፣ ሁለቱንም አይኖቼን እዛው ጭምድድ አድርጎ ያዘኝ ማስቲሹ ወይም ማጣበቂያው ትለናለች ከራሷ አንደበት። ወዲያውኑ ምን እንዳደረግኩኝና የት እንዳለውም አላቅም ነበር ትለናለች። ምን እንደተፈጠረም አላቅም በሰዓቱ። መጨረሻ ላይ ስነቃ ብቻ ራሴን ያገኘሁት ሆስፒታል ነው ትለናለች ከራሷ አንደበት እንደሰማነውና እንደተናገረችው ከሆነ። ዶክተሩም 30 ደቂቃ ዘግይተሽ ብትመጪ ኑሮ አይኖችሽን ታጪ ነበር አለኝ። እኔም አቤት ጉድ፣ የዓመቱ ቅዱስ ገብርኤል ከዚህ ጭንቅ ከዚህ ስቃይ አይኖችን ከማጣትም ገላግለኝ ብዬ እኔም ጸሎቴን አደረስኩ ትላለች አርቲስቷ ቬሮኒካ አዳነ። በዚህ ቀንም ከዩቲዩበሩ አሌክስ ጋር ቪዲዮ ለመቅረጽ ነበረ እየሄድኩ የነበርኩት ትላለች ከራሷ አንደበት። ዩቲዩበሩ አሌክስም በራሱ ቻናል ላይ ያስተላለፈው መልእክት አለ ስለሷ።
የሆነ ከአንድ ቀን ከ2 ቀን በኋላ ታላቅ ወንድሜም እንደዚህ በመኪና አደጋ ደርሶበት ነበረ። ከዛ በኋላ ደግሞ like ከ6 ቀን በኋላ ደግሞ ታናሽ ወንድሜም በጎርፍ አደጋ የሞተበት ወር ነው እና በጣም በቃ feel ማድረግበት ወር ነው። በቃ ይሄ በጣም ብዙ ነገሮችን እየፈራው ነው፣ እየጠነቀቅኩ ነው ማድረገው። ምክንያት መሆን አልፈልግም። በቃ ለማንም ምክንያት መሆን አልፈልግም እና የዛኔ ማድረግ የምችላቸው ብዙ ያላረኳቸው ነገሮች ሲል አሁን ድረስ የሚከፉኝ ነገሮች አሉ እና በቃ እየፈራው ነው። በቃ ደስም አላለኝም። ልቤ እንትን እያለ ነበር፣ ረጅም ሰዓት እየከፋኝም ነበር። ሙሉ ላይ ነበረው እና የሆነ ጥሩ ስሜት እያሰማኝ አልነበረ። መደወል እፈልጋለሁ ግን የሆነ ማስጨነቅ ይሆንብኛል ብዬ ትቼ ነበር እና ደውላልኝ ሆስፒታል እንዳለች ነገረች ምናምን እና ምንድን ነው የተፈጠረው ስላት የአይን ጠብታ ታዞላት ነበር እና እሱን ጠብታ እያረገች መስሏት ስፍራው ተብሎ ያስቀመጠችው አሚር ነበር። እንዴት ሆኖ ቦርሳ ውስጥ እንዳረገችው አላውቅም።
እናም ይላል አሌክስ ዩቲዩበሩ፣ በዚህ ወራት እኔም ቤተሰቦችን በተደጋጋሚ ያጣሁበት፣ ከሁለትም ሶስት ቤተሰቦችን በዚህ ወር አጥቻለሁ። እኔም ይህን ቪዲዮ ለመስራት ስደውልላት 50 50% ነበሩ። አንዳንዴ ልቤ በጣም ይረበሻል። ልደውልላት እያሰብኩኝ ግር ይለኛል፣ ይይዘኛል ይላል ዩቲዩበሩ አሌክስ። መጨረሻ ላይ ግን ከራሷ አንደበት ሁሉን ነገር ሰማው። ወደ አንተ እየመጣው ነበር፣ ነገር ግን አይኔን አሞኝ ሆስፒታል ገብቻለሁ ስትለኝ በጣም ደነገጥኩ።
እኔም እምባዬን ለቀኩት። አቤት አለመታደል! ምን በድዬ ነው? ምን አድርጌ ነው ይሆን ፈጣሪ ብዬ እኔም ራሴን ኮነንኩ ይላል ታዋቂው ዩቲዩበሩ አሌክስ። ከ30 ዘግይተሽ ብትመጪ ኑሮ አይኖችሽን ታጫቸው ነበር ብለውኝ እኮ በጣም ከፍተኛ stress ውስጥ ነበሩ ትላለች ታዋቂዋ አርቲስት። አሌክስም እንደተናገረው በራሱ ቻናል ላይ እንዲህ ብሎ አርቲስቷ አሁን ያለችበት ጉዳይም በጣም በጥሩ ሁኔታ እንደሆነ ተናግራለች። ሕክምናዋንም ዱባይ እየተከታተለችና እየታከመች እንደሆነ በራሷ የቲክቶክ page ላይ እንዲሁም በራሷ social media ላይ አጋርታናለች ማለት ነው። አቤት እና ሁላችሁም ከዚህ ቪዲዮ የምትማሩበት ነገር አለ፣ ለሁላችሁም ሰዎች መልእክት ነው ብላ አስተላልፋለች። እንደዚህ አይነት ድርጊት በተደጋጋሚ ሊፈጠር ስለሚችል ራሳችሁን ከአደጋ እንድታርቁና ከአደጋ እንድትጠብቁ ሁላችሁንም እንደዚህ አይነት መልእክት አስተላልፋለሁ ብላለች። እኔም ፈጣሪ ጨርሶ ይማርሽ ብዬ በዚህ ቪዲዮን ቋጨው። መልካም ጊዜ ይሁንላችሁ።